አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሐምሌ 14 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አብሮኮሮስ ሰማዕት። ቅዱሱ ተወልዶ ያደገው በአንጾኪያ ሶርያ በ3ኛው መቶ ክፍለ ዘመን አካባቢ ነው። አባቱ ደግ ክርስቲያን የነበረ ሲሆን ስሙ ክርስቶፎሮስ ይባላል። ለባሴ ክርስቶስ እንደማለት ነው። እናቱ ግን ቴዎዳሲያ የምትባል አረማዊት ያልተጠመቀች ነበረች። ምንም እንኳ አባቱ ክርስቲያን ቢሆን እናቱ ኃይለኛ የቤተ መንግስት ሰው ስለነበረች በልጅነቱ አብሮኮሮስ የክርስትና ትምህርትን ሊማር አልቻለም። የልጁን አረማዊነት መሆን ያልወደደ አባት አማራጩ አንድ ብቻ ነበር። እሱም ወደ ጌታ መለመን ነበር። በእንዲህ ያለ ግብር ዘመናት ጎርፈው አብሮኮሮስ ክርስቶስን ሳያውቅ 20 ዓመታት ሆነው። እናቱ ወስዳ አሰልጥና ለጣዖት አምላኪ ንጉሥ ሰጠችው። ንጉሡም የጦር አለቃ አድርጎ ሾመውና አንድ ቀን ትእዛዝ ሰጠው። ትእዛዙም ደግሞ ክርስቲያኖችን ሁሉ ባገኘህበት ቦታ ጨፍጭፍ፣ ቤታቸውንም አቃጥል የሚል ነበር። አብሮኮሮስ የታዘዘውን ሊፈጽም ሰራዊት አስከትሎ ሲወጣ ግን የአባቱ የ20 ዘመናት ለቅሶና ጸሎት ፍሬ አፈራ። ገና መንገድ ላይ ሳለ ለስም አጠራሩ ጌትነት ይሁንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ድምፁን ከሰማይ ላከለት። ወደ እውነተኛ መንገድ ተመለስ፣ ካልሆነ ግን ሾተሉን ብትረግጥ ላንተ ይብስብሃል አለው። አብሮኮሮስም እየተንቀጠቀጠ አቤቱ አንተ ማነህ አለ። ጌታችንም ኢየሱስ ክርስቶስ ነኝ ሲል መለሰለት። ዳግመኛም ምልክት ስጠኝ ቢለው የብርሃን መስቀል በሰማይ ላይ ገለጠለት። ቅዱስ አብሮኮሮስ ጊዜ አላጠፋም። ሰራዊቱን ይዞ ወደ ንጉሱ ከተማ ተመልሶ ንጉሱን በድፍረት እንዲህ አለው፣ እኔ ክርስቲያን ነኝ፣ ክርስቶስንም አመልካለሁ አለው። ካነጋገሩ የተነሳ አባቱን ደስ ሲለው፣ ንጉስና እናቱ ግን ደነገጡ። ንጉሱ ሊያስፈራራው ሞከረ፣ ግን አልተሳካለትም። ከዚያማ ያሰቃየውም ገባ። አንድ ቀን አካሉ እስኪቆራረጥ ገረፉት፣ በእሳትም አቃጠሉት። ሞተ ብለው አስበው ነበር። ወደ እርሱ ሲመልሱት ግን ጌታችን አድኖታልና የሰንበር ምልክት እንኳን በአካሉ ላይ አልተገኘም። እናቱ ቴዎዳሲያ ከዚህ በላይ ምልክትን አልፈለገችም። በደቂቃዎች ልዩነት እርሷም ወደ ክርስትና ተመለሰች። ልጇንም ቀድማ ሐምሌ 6 ቀን ሰማዕት ሆነች። ቅዱስ ኮሮስ ግን ለበርካታ ጊዜያት አሰቃይተው ከክርስቶስ ፍቅር ሊለዩት ባለመቻላቸው በዚህች ዕለት ገድለውታል። አባትና ልጅ ክርስቶፎሮስ፣ ቴዎዳሲያና አብሮኮሮስ ለሰማያዊት ርስት በቅተዋል። አባት ይሏችኋል እንዲህ ነው። ሁለተኛ በዚህ ቀን ቅዱስ ታላቁ መቃርስ ይከበራል። በገዳማዊ ሕይወቱ እንደ ዘንባባ ያፈራ የመነኮሳት ሁሉ አለቃቸው ቅዱስ መቃርስ አንድ ቀን እንዲህ አደረገ። አንድ በከተማ የሚኖር ባለጸጋ ስለ ቅዱስ መቃርስ ዝና ሰምቶ ሊባረክ ወደ ገዳመ አስቄጥስ ይመጣል። አባ መቃርስ ባለጠጋው ወደ እርሱ እየመጣ መሆኑን ሲያውቅ በወንድሞች መካከል ልብሱን ጥሎ እንደ አበደ ሰው እለል ዘለል እያለ ይጫወት ጀመር። ያ ከተሜ ባለጸጋ እንደደረሰ ወደ መነኮሳቱ ጠጋ ብሎ የታላቁን መቃርስ ዝና ሰምቼ ልባረክ ነው የመጣሁት፣ ከእናንተ መካከል ማን ነው ቢላቸው ያውልህ ብለው አሳዩት። ሲያየው እንደ እብድ ሕፃናት እየዘለለ ይጫወታል። ባለጠጋውም ወይኔ እኔ እኮ ደህና ሰው መስሎኝ ነው በከንቱ ደከምኩ ብሎ እያዘነ ሄደ። ወዲያው መነኮሳቱ ተሰብስበው ቅዱስ መቃርስን ለምን ነው እንደዚህ ያደረግ ቢሉት መጀመሪያ እንደ ሰውነቴ ሊያከብረኝ ይገባል በሚልም መልሶላቸዋል። በእርግጥም ከምንም ነገር በፊት ሰው በሰውነቱ በእግዚአብሔር አርአያ በመፈጠሩ ብቻ ልናከብረው ይገባል። ታላቁ ቅዱስ መቃርስ በቤተ ክርስቲያን ዛሬ በዓሉ ይከበራል። ጌታችን ኢየሱስ ክርስቶስ በምልጃቸው ይማረን፣ ከበረከታቸውም ያድለን። ሐምሌ 14 የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አብሮኮሮስ ሰማዕት፣ ቅዱሳን ክርስቶፎሮስና ቴዎዳሲያ የቅዱስ አብሮኮሮስ ወላጆች፣ ታላቁ ቅዱስ መቃርስ የመነኮሳት አለቃ፣ ቅዱስ አሞኒዮስ ይከበራሉ። ለአገልግሎቱ ሹሞኝ ታማኝ አድርጎ ስለቆጠረኝ ኃይል የሰጠኝ ክርስቶስ ኢየሱስን ጌታችንን አመሰግነዋለሁ። አስቀድሞ ተሳዳቢና አሳዳጅ አንገላችን ምንም ብሆን ይሄን አደረገልኝ። ነገር ግን ሳላውቅ ባለማመን ስላደረኩት ምሕረትን አገኘው።
የጌታችን ጸጋ በኢየሱስ ክርስቶስ ካሉ ከእምነት ከፍቅር ጋር አብልጦ በዛ። የጳውሎስ መልእክት ወደ ጢሞቴዎስ ከምዕራፍ 1 ከቁጥር 12። ሰላም ለከ አብሮኮሮንዮስ ቅሱም በፄወ መለኮት ግሩም እንዘ ትሰብክ ወንጌለ ዘነበርከ ውስተ ገዳም ውስተ ዓለም ምስሌከ በተሃይሎ ሱታፋ ነገር ወህማም ለአሞኒዮስ ወለመቃሪዮስ ሰላም ሰላም። አብሮኮሮንዮስ ኃያል ሐራሁ ለክርስቶስ ዘአግሃደ ሃይማኖቶ በቅድመ አላዊ ንጉሥ ማይቶ ተገል ዘገዳም ብእሴ ሰላም ወመቃሪዮስ ዘኮኖሙ ለአበዊነ መካነ ዛሂን ወመርስ ወአዲ ቴዎዶስያ ወሰማይት አሞኒዮስ።